ረጅሙ እረፍት ከአልጸጸትም ከጀዋር መሐመድ መጽሐፍ የተወሰደ። ክፍል 10፣ ረጅሙ እረፍት። የሃጫሉ መገደል። ለአንደኛው የዓለም ጦርነት የኦስትሮ ሃንጋሪው ልዑል ፍራንዝ ፈርዲናንድ ጋብሪሎ ፕሪንሲፕ በተባለ የሰርቢያ አክራሪ መገደሉ ክብሪቱን ሊያቀጣጥል ችሏል። የልዑሉ ደም ቤንዚን ሆኖ አውሮፓን ጨምሮ መላውን ዓለም ያዳረሰ ፍጅትና ውድመት አስከተለ። የፈርዲናንድ መገደል ብቻውን ግን ለአንደኛው የዓለም ጦርነት መከሰት በቂ ምክንያት ሊሆን አይችልም። ከዚያ በፊት የአውሮፓ ፖለቲካ በመቃቃር፣ በወታደራዊ ፉክክርና በድንበር ውዝግብ አብጦ ሊፈነዳ ተቃርቦ ነበር። ግድያው ያበጠውን ፖለቲካ አፈንድቶ በዝግጅት ላይ የነበሩና በአይነ ቁራኛ ሲተያዩ የቆዩ ኃይሎችን ፊት ለፊት አላተማቸው። የሃጫሉ ሁንዴሳ ግድያም በኦሮሞና በኢትዮጵያ ፖለቲካ ውስጥ እየተባባሰ የነበረውን ውጥረት በማፈንዳት አሁንም ድረስ ሀገሪቱን በየአቅጣጫው እየናጠ ወዳለው የእርስ በርስ ግጭት የከተተ አሳዛኝ ክስተት ነው። ከአንደኛው የዓለም ጦርነት በፊት እንደነበረው የአውሮፓ ፖለቲካ ከሃጫሉ ሁንዴሳ ግድያ በፊት በኦሮሞና በኢትዮጵያ ፖለቲካ ውስጥ በተለያዩ ወገኖች መካከል ያለው መቃቃር፣ ዛቻና ቅራኔ ከቀን ወደ ቀን እየተጠራቀመና እየተባባሰ ሄዶ አብጦ ነበር። የሃጫሉ ግድያ ያበጠውን የፖለቲካ ቀውስ አፈነዳው። የሃጫሉ ሁንዴሳን ግድያ ተከትሎ መንግስት በኦሮሞ ላይ የከፈተው እስራትና ግድያ በሺዎች የሚቆጠሩ ወጣቶች የትጥቅ ትግል ለማድረግ ወደ ጫካ እንዲያመሩ ምክንያት ሆነ። በኦሮሞ ልሂቃንና በሕዝቡ መካከል ከፍተኛ መሰንጠቅ ፈጠረ። በአጠቃላይ የሃጫሉ ግድያ የኦሮሞን ሕዝብ ለጥልቅ የልብ ስብራት ያጋለጠ ክስተት ነው ማለት ይቻላል። በዚህ ሕዝብ የቅርብ ጊዜ ታሪክ ውስጥ እንደዚያች ዕለት የጋራ ድንጋጤና ሐዘን አጋጥሞ አያውቅም። ኦሮሞ በዚያ ቀን ከተፈጠረበት ድንጋጤና ቁጣ ዛሬም ድረስ ያገገመ አይመስለኝም። እኔን በሃጫሉ ግድያ አመካኝተው አሰሩኝ። ከእስሩ በላይ የጎዳኝ ግን የረጅም ጊዜ ወዳጄንና የክፉ ቀን የትግል ጓዴን ሃጫሉን መነጠቄ። ሃጫሉን በሙዚቃው ያወቅኩት ኮሎምቢያ ዩኒቨርሲቲ ተማሪ ሳለሁ ነበር። በወቅቱ በቤቴና በዩኒቨርሲቲ መካከል በባቡር ስመላለስ ዘፈኑን ደጋግሜ በማዳመጥ እመሰጣለሁ። ቤተ መጻሕፍት ውስጥ ሳጠናና ስጽፍ በሃጫሉ ዘፈኖች ራሴን አነቃቃለሁ። የሰላማዊ ትግል ስትራቴጂ ለመንደፍ ብዙ እያብሰለሰልኩና ራሴን እያዘጋጀሁ የነበረበት ወቅት ስለነበር ኦሮሚያ ቲያ እና ማሳንገማ የተሰኙ ዘፈኖች መነቃቃትና ብርታትን አጎናጽፈውኛል። አወዛጋቢውን Oromo First አባባል የተጠቀምኩበትን የአልጀዚራ ቃለ ምልልስ ለመስጠት ከኒውዮርክ ወደ ዋሽንግተን ዲሲ በባቡር ስጓዝ ማሳንገማ የሚለውን ዘፈን ደጋግሜ እየሰማሁ ነበር። ወደ ኋላ መለስ ብዬ ሳስበው በቃለ ምልልሱ ላይ ያንጸባረኩት ስሜት ውስጥ የከተተኝ ዘፈኑ ይመስለኛል። የኦሮሞ First ዘመቻ ወቅት ከኤልያስ ኢብሳ ጋር ስንወያይ ሃጫሉን ወደ አሜሪካ እያመጡት መሆኑን ነግሮኝ ያቀዱት ኮንሰርት ህዝቡን ለማነቃቃት እያደረግን ላለው ጥረት ጠቃሚ እንደሚሆን ተግባባን። ከሃጫሉ በተጨማሪ ጃምቦ ጆቴ፣ አቡሽ ዘለቀና ንጉሥ ታምራት መጥተው በተለያዩ የሰሜን አሜሪካ ከተሞች በመዞር ኦሮሚያ ቲያ የተሰኘ ኮንሰርት ማካሄድ ጀመሩ። ብሔራዊ ስሜትን በሚሰቅዙ ዘፈኖች የደመቀው ኦሮሚያ ቲያ ኮንሰርት መጀመሩ የህዝቡን ስሜት የበለጠ ስላጋጋለው የኦሮሞ First ዘመቻ ላይ በውጪ ያለውን የኦሮሞ ማህበረሰብ በራስ መተማመን collective self esteem ከፍ ለማድረግ ለምናደርገው ስራ ትልቅ አስተዋጽኦ አበርክቷል። በብዙ ከተሞች ውስጥ ቀን ላይ የኦሮሞ First ስብሰባ፣ ማታ ላይ ደግሞ የኦሮሚያ ቲያ ኮንሰርት ይካሄዳል። አርቲስቶቹ ወደ ሀገር ሲመለሱ ችግር እንዳይፈጠርባቸው እነሱ ስብሰባችን ላይ እንዳይታዩ፣ እኛም ኮንሰርታቸው ላይ ላለመታየት እንጠነቀቃለን። እነዚያ አርቲስቶች እኔና አርፋሴን ሊጠይቁ ወደ ኒውዮርክ ሲመጡ ብዙ ተጨዋወትን። በቅርበት ለመተዋወቅም በቃን። ሃጫሉ ተጫዋች፣ ብልጥ፣ በሳልና ቆራጥ ብሔርተኛ እንደነበር ከረዥሙ ውይይታችን ተረዳሁ። እሱ ባለበት ቦታ ድብርት የለም። አንድ ቀን በከተማው ካለ ረጅም ሕንፃ እራት ልንጋብዛቸው ወጣን። የነበርንበት ምግብ ቤት ክፍል የሚሽከረከር ነበር። ሃጫሉ ወሬ ይዞ ስለነበር መጀመሪያ ልብ አላለም።
ድንገት ጨዋታውን በመሃል ገታ አድርጎ በአይኖቹ ወደ መስኮቱ ትኩር ብሎ ሲያይ ቆየና "እናንተ፣ እኔ ነኝ የዞረብኝ ወይስ ቤቱ ነው የሚዞረው?" ብሎ አሳቀን። አሜሪካ በነበሩበት ወቅት ስለ ኦሮሞ ትግል ሁኔታ በተደጋጋሚ ሰፊ ውይይት አድርገናል። ኮንሰርቱን እንዳጠቃለለ ሀገር ቤት ከተመለሰ አደጋ ላይ ሊወድቅ ይችላል ብዬ ስለሰጋው ውጪ እንዲቆይ ስመክረው "ሞቴም ሕይወቴም ከሕዝቤ ጋር ነው፣ እንኳን እኔ ልቀር አንተም በቅርቡ ትመጣለህ" ብሎ በቆራጥነት ተናገረኝ። ወደ ሀገር ቤት ከገባ በኋላ ተቃውሞ እየተቀጣጠለ በነበረበት ወቅት በየጊዜው በስልክ ስንገናኝ ቆይተናል። ወገኖቻችን ከሶማሌ ክልል ሲፈናቀሉ ከፍተኛ ንዴትና ጭንቀት ውስጥ ገብቶ እርዳታ ይዞ ወደ ሐረርጌ ለመሄድ መዘጋጀቱን ደውሎ ሲነግረኝ በመንገድ ላይ እንዳይጎዱት ሰግቼ እንዲቀር ብለምነውም እምቢ ብሎኝ ሄደ። በለውጡ ዋዜማ በሚሊኒየም አዳራሽ በተዘጋጀ ኮንሰርት ላይ እንደተጋበዘ ደውሎ ነግሮኝ ምን አይነት ዘፈን ቢዘፍን ለትግሉ እንደሚጠቅም በጠየቀኝ ጊዜ ትግሉ በወቅቱ የደረሰበትን ደረጃ እንዲሁም ቀጣዩን ምዕራፍ ሰፋ አድርገን ተወያየን። ከዚያም ብዙ ሳይቆይ በኮንሰርቱ ላይ ለማቅረብ ያዘጋጀውን የሽለላ ግጥም ላከልኝ። አንብቤው ስጨርስ "ይህን ከሸለልክ ያጠፉሃል" አልኩት። "የፈለገው ነገር ይምጣ፣ እሱን ለእኔ ተወውና የሽለላው ይዘት ላይ ሐሳብህን ስጠኝ" አለኝ። ጥቂት ነጥቦችን ጨምሬ በውይይት አዳበርነው። እንዳቀደውም መድረክ ላይ ሽለላውን ሲያፈነዳው ጠላትን አስበርግጎ የኦሮሞን አንጀት አራሰው። የዚያን ቀን የሃጫሉ ሽለላ በመድረኩ የታደመውን ሕዝብ ሞራል ከፍ ከማድረግ ያለፈ ትርጉም ነበረው። ሽለላው የኦሮሞ ትግል ታሪክ መቀየሩን በይፋ ያወጀ፣ የኦሮሞ ትግል ታሪክ ለረጅም ዘመናት 4 ኪሎ ላይ የሰፈነውን የኢትዮጵያ ሀገረ መንግስትን በማውገዝ ላይ ያተኩራል። በሌላ አነጋገር ኦሮሞ ራሱን ከ4 ኪሎ ውጪ በመመልከት አንድም ያለው መንግስት ጭቆና እንዲቆምለት አሊያም ራሱን ከአገዛዙ አላቆ ሌላ ሀገረ መንግስት መገንባትን ያለመ ነው። ባለፈው ምዕራፍ ውስጥ እንደተገለጸው በቄሮ ትግል ጊዜ የትግሉን ታሪክ ኢትዮጵያን ከውጪ ከመውቀስ ወደ መቆጣጠር አሸጋገርነው። ከ4 ኪሎ መልስ ከመጠበቅ ይልቅ ቦታውን ተቆጣጥሮ በደልን በማስቀረት ተጠቃሚ መሆን ያስፈልጋል ወደሚለው አደገ። ይህንን በስውር ሲካሄድ የነበረውን የታሪክ ሽግግር ሃጫሉ በገሃድ 4 ኪሎ ለአንተ ነው የምትገባው ብሎ በሽለላው አፈረጠው። የሽለላው ጭብጥ ለኦሮሞ የሚበጀው ኢትዮጵያን እንደ ባዕድ ከማየት ይልቅ ባለቤትነትን ማረጋገጥ ይሻላል የሚል ነው። ለዚህ የባለቤትነት ማረጋገጫ ደግሞ በአድዋ ጦርነት ታሪክ ላይ የኦሮሞ ጀግኖችን ሚና ዘርዝሮ ያቀርባል። ስለዚህም የኢትዮጵያ መንግስት ቢጎዳኝም በአባቶቼ ምድር ላይ በአጥንታቸው የሰሩትን ሀገር እወርሳለሁ እንጂ ጥዬ አልሄድም፣ አላፈርሰውም ይላል። በወቅቱ የታሪክ ሽግግር የማድረግ አስፈላጊነትን የተረዳ ሰው በጣም ውስን እንደነበር ሳስታውስ የሃጫሉ ብስለትና አርቆ አሳቢነት ይገርመኛል። አብይ አህመድ ጠቅላይ ሚኒስትር መሆኑን የተቃወምኩ ሰሞን ሃጫሉ ደውሎልኝ ለረጅም ሰዓት ተከራክረናል። ማንም ይሁን ኦሮሞ ከሆነ መደገፍ አለብን የሚል ሐሳብ ነበረው። አብይን አግኝቶ እንዳነጋገረው በመጥቀስ ሊያሳምነኝ ሞከረ። ጠቅላይ ሚኒስትር አብይ አሜሪካ በመጣ ጊዜ እንዳነጋገርኩትና የሽግግር አመራር መሆን እንደማይችል መገንዘቤን ነገርኩት። ከረጅም ክርክር በኋላ እሱ በድጋፉ እኔም በተቃውሞዬ ለመቀጠል ተስማማን። ባትደግፈውም ለኦሮሞ አንድነት ስትል በሚዲያ እሱ ላይ የምታደርገውን ተቃውሞ ቀንስ በማለት ሲማጸነኝ ችግር የለውም እንዲያውም አቆማለሁ አልኩት። በመጨረሻም ግምገማህ ትክክል ከሆነ አወዳይ ላይ በማስቃም ትቀጣኛለህ፣ የእኔ ትክክል ከሆነ ደግሞ አምቦ በጠጅ አስክሬ እቀጣሃለሁ ብሎኝ በቀልድ ተሰነባበተኝ። ወደ ሀገር ቤት በገባሁ ማግስት አምቦ ሲሄድ ሀጫሉ ከኔ ቀድሞ በመድረስ ሁኔታዎችን አመቻችቶ ጠበቀኝ። አስቀድሜ እንደገለጽኩት ከመኪና ወርጄ በባዶ እግሬ መሄድ ስጀምር እየሮጠ መጥቶ እጅ ለእጅ ተያይዘን ጓደኛው ጃገማ በዳኔ በተሰዋበት ቦታ ለማስታወሻ የዋርካ ወይም ኦዳ ዛፍ ተከልን። ከዚያ በኋላ በተለያዩ ጊዜያት በአካልም በስልክም እንወያይ ነበር። ከመገደሉ ጥቂት ወራት በፊት ከተማ ውስጥ መኪና ሲነዳ በጣም ይተናኮሉት ስለነበር አንድ ቀን ደውሎ በመኪና እየተከታተሉት እንደሆነ ነገረኝ። ከደህንነት ኃላፊዎች ለአንዱ ደውዬ እንዲያስቆሙለት ስጠይቅ ሀጫሉም የሚከታተሉት ሰዎች ወዲያው መሰወራቸውን አረጋገጠልኝ።
በሀጫሉ ላይ የሚደረገው ዛቻና ትንኮሳ በዚህ ብቻ አላቆመም። ከአካላዊ ትንኮሳ በተጨማሪ የስም ማጥፋት ዘመቻ በተለያዩ ሚዲያዎች ተከፈተበት። ለሚካሄድበት የስም ማጥፋት ፕሮፓጋንዳ መልስ ለመስጠት ቃለ መጠይቅ ሊሰጥ እንደሆነ ከኦኤምኤን ጋዜጠኞች ሰማሁ። ደውዬለት ቤቴ ጋበዝኩትና በዚህ ሰዓት ሚዲያ ላይ ባይታይ እንደሚሻል ነገርኩት። እሱም ብስጭት በተሞላበት ድምፅ ለምን ሁል ጊዜ ከሚዲያ ልትከለክለኝ ትፈልጋለህ? በማለት ወደ ሚኒሶታ በመጣ ጊዜ የተከሰተን አንድ ጉዳይ አስታወሰኝ። በ2016 አንድ ቀን የኦኤምኤን ጋዜጠኛ ሀጫሉን በሚዲያው ማቅረብ እንደሚፈልግ ሲነግረኝ ተቃወምኩት። ጊዜው በሀገር ውስጥ አመጽ በእጅጉ እየተባባሰበትና መንግስትም የከፋ የኃይል እርምጃዎችን የሚወስድበት እንዲሁም ኦኤምኤን በአሸባሪነት የተከሰሰበት ነበር። ሀጫሉ ደግሞ ወደ ሀገር ቤት ለመግባት ወስኗል። ሀጫሉ ወደ ሚዲያ ከቀረበ ያለምንም መሸፋፈን የልቡን እንደሚናገር አውቃለሁ። በተለይ ህዝቡ እንደዛ እየተጨፈጨፈ ባለበት ሁኔታ በስሜት ተሞልቶ መናገሩ ስለማይቀር በዚያ መልኩ ተናግሮ ወደ ሀገር ቤት ከገባ ይገሉኛል በማለት ኦኤምኤን ላይ መቅረቡን ፈራሁት። ሊያናግረው ያሰበው ጋዜጠኛ ግን ያቀረብኩትን ምክንያት ሳይገልጽለት ለክፋት እንደከለከልኩት አድርጎ ነገረው። በዚህ ምክንያት ሀጫሉ ለተወሰነ ጊዜ ከተቀየመኝ በኋላ ተገናኝተን ሲጠይቀኝ ምክንያቴን ተረዳ። አሁን ኦኤምኤን ላይ መናገር ስለመፈለጉ ስንወያይ አካላዊ ጉዳት ሳይሆን የፖለቲካ ውዝግቡን ያባብስበታል ብዬ ስለፈራሁ እንዳይናገር ላሳምነው ሞከርኩ። እሱ ግን የስም ማጥፋት ዘመቻው እንዳበሳጨው፣ በተጨማሪም በፖለቲካ ፓርቲዎች በተለይም በብልጽግናና በኦነግ መካከል የሚደረገው አተካሮ ስላሳሰበው ሐሳቡን መግለጽ እንደሚፈልግ ነገረኝ። የሚካሄድበትን የስም ማጥፋት ዘመቻ አስፈላጊ ከሆነ ተናግሬ እንደምከላከልለት ቃል ገባሁለት። አስቀድሜ ሥራ መጀመሬን ጠቁሜ በወቅቱ የተከሰተ አንድ ነገር አወጋሁት። አንዲት የአማርኛ ሬዲዮ ጋዜጠኛ ደውላልኝ የመሬት ዝርፊያን ለማስቆም ታግላችሁ እናንተም ዘረፋ ውስጥ ገባችሁ አለችኝ። ማን ነው የዘረፈው ብዬ ስጠይቃት ካንተ ጋር ሲታገሉ የነበሩትን አለችኝ። ስማቸውን ጥቀሺ ብዬ ንግግሬን ሳልጨርስ ከአፌ ላይ ነጥቃ ሀጫሉና ፈይሳ ሌሊሳ አለች። ምን ያህል መሬት እንደወሰዱ ስጠይቃት እያንዳንዳቸው 5000 ካሬ እንደሆነ ነገረችኝ። ሲደመር ሀጫሉና ፈይሳ የፊንፊኔ መሬት ዘረፉ አይባልም፣ ከአባታቸው የተዘረፈውን ንብረት አስመለሱ ነው እንጂ። ሀጫሉ የአያቱን የቱፋ ሙናን መሬት ከወሰደ ዘረፈ ሳይሆን የተዘረፈውን ርስት አስመለሰ መባል አለበት። ጥፋታቸው 5000 ካሬ ብቻ መውሰዳቸው ነው፣ የሚገባቸው 5000 ሄክታር ነው አልኳት። ጋዜጠኛዋም ከእኔ ያልጠበቀችውን መልስ በመስማቷ ተደናግጣ እውነት አሁን ያልከውን እንዳስተላልፍ ትፈልጋለህ ስትል ጠየቀች። አንድም ቃል ሳትቆርጪ አልኳት ፈርጠም ብዬ። እሷ ግን ሙሉ በሙሉ ሳታስተላልፈው ቀረች። አነጋገሬ የልጆቹን መሬት መውሰድ መደገፌ ሳይሆን እነዚህን በትግሉ ወቅት ትልቅ ሚና የነበራቸውን ወጣቶች ቅስም ለመስበር ሲደረግ የነበረውን የስም ማጥፋት ዘመቻ ለማጣጣል አስቤ ነበር። ከጋዜጠኛዋ ጋር ስለነበረኝ የቃላት ልውውጥ ለሀጫሉ ነገርኩትና እንዲህ አይነት ሁነኛ ጠበቃ እያለህ አንተ ራስህን ለመከላከል መናገር አያስፈልግህም አልኩት። ሀጫሉም እየቀለደ ካልክ ይሁን፣ ወያኔን ካሸነፈ ምላስ ጋር ተሟግቼ አልችልም። አንተ እንደሆንክ ነጩን ጥቁር ነው ብለህ ሰው ታሳምናለህ አለኝ። ብዙም ሳይቆይ ወደ ኦኤምኤን ቢሮ ሄደ። ቃለ ምልልስ እንደሰጠ ሰማሁ። ቃለ ምልልሱን ከሰጠ በኋላ እኔ ጋር መጥቶ መታገስ አቅቶት እንደተናገረ ነገረኝ። ብቻችንን ለሰዓታት አወራን። ኦሮሞ የትላንቱን አገዛዝ በአንድነት ገርስሶ ዛሬ ግን ተከፋፍሎ እርስ በርስ መዋጋቱ እንዳስከፋውና በኦሮሞ አመራር በጣም ማዘኑን አወጋኝ። እንኳንም በሕይወት ያለን ሰው አወድሼ አልዘፈንኩ። በሕይወት ያለ ሰው አንድ ቀን ያኮራህና በሌላ ቀን ደግሞ ያሳፍርሃል። የሞተ ሰው ግን የሰራውን ጥሩ ታሪክ ለማጉደፍ እድል ስለሌለው እሱን ብታሞግሰውም risk የለውም አለኝ። ንዴቱን ለማስረሳት በማሰብ በቃ አታስብ፣ የምትዘፍንለት ሰው አታጣም፣ በቅርቡ እኔን መግደላቸው ስለማይቀር ትዘፍንልኛለህ ብዬ ቀለድኩኝ። አንተ የምትሞት ቢሆን ኖሮ ገና ድሮ ነበር የምትሞተው። እንደ ድመት ሰባት ነፍስ ነው ያለህ፣ ቶሎ አትሞትም። እንዲያውም ከማርጀት ብዛት ትጃጃለህ። እኔ ነኝ ቀድሜህ የምሞተው ሲለኝ እኔ ቀድሜህ እሞታለሁ ሌላው ባይገለኝ እንኳን ይህ ውፍረት ልቤን ሳያፈነዳው አይቀርም አልኩት። እንዲህ እየተቀላለድን እያለ ቁጭ ብላ ቡና ስታፈላልን የነበረችው እህቴ ምንድነው እንዲህ በሞት ላይ ማሟረት ብላ ስትቆጣን በቁጣዋ ተደናግጠን ወሬያችንን ቀየርን። ሀጫሉ ሊሄድ ሲነሳ የእሱ ደህንነት ስላሳሰበኝ ጠባቂዎቼን እንዲወስድ ተማጸንኩት። የእኔ ስጋት እሱ ይገደላል የሚል አልነበረም። ይልቁንም መንገድ ላይ አዋክበው ስሜት ውስጥ በማስገባት ሌላ ሰው ላይ ጉዳት እንዲደርስ አድርገው ለእስር ይዳርጉታል የሚል ነበር። ጠባቂዎቼን እንዲወስድ የፈለግኩትም ለዚህ ነው። ጠባቂዎቹ በአጥቂዎቹ ላይ እርምጃ ቢወስዱም ስራቸው ስለሆነ ነገሩ የከፋ አይሆንም። እሱ ግን ቴኳንዶ የተማረ ወንድሙ አብሮት ስላለ ችግር የለውም በማለት እምቢ አለ። ሀጫሉን ከዚያ ቀን በኋላ በአካል አላገኘሁትም። ከጥቂት ቀናት በኋላ በአሳዛኝ ሁኔታ ገደሉት። በተገደለበት ምሽት አንድ የመንግስት ባለስልጣን ደውሎ ሀጫሉ ተጎድቷል አሉ፣ ሰምተሃል ሲለኝ በጣም ደነገጥኩ። በጭንቅላቴ በረዶ የተደፋ ይመስል መላ ሰውነቴ ቅዝቅዝ አለ። በዚያ ድንጋጤ ውስጥ ሆኜ ምን ሆነ አልከኝ ብዬ ስጠይቀው ሰው ነው የመታው አሉ። አልታወቀም። አንዲት ልጅ ናት ደውላ ለጓደኛው የነገረችው። የት እንዳለ አልታወቀም። እስቲ ቄሮች እንዲፈልጉት በፌስቡክ ላይ ለጥፍ አለኝ። የባለስልጣኑ ንግግር የበለጠ ረበሸኝ። የተመታ ሰው በፖሊስ እንጂ በቄሮ እንዴት ይፈለጋል? በያዘው ተንቀሳቃሽ ስልክ በጂፒኤስ በሰከንዶች ውስጥ ማግኘት እየተቻለ ለምን ለቄሮ እናሳውቃለን? አልኩት። ሀጫሉ መሞቱ ከተረጋገጠና አስከሬኑ ወደ ሆስፒታል ከተወሰደ በኋላ ሌላ የመንግስት ባለስልጣን በድጋሚ ደውሎ ሀጫሉ የተገደለው በሸኔና በወያኔ ነው አለኝ። እኔም በዚህ አጭር ጊዜ ማን እንደገደለው እንዴት ማወቅ ተቻለ? አጥቂው ተለይቶ ታስሯል እንዴ? ስለው መልስ ሳይሰጠኝ ዝም አለ። ጥቃት አድራሹ ቢያዝ እንኳን ከጀርባው ያለውን የፖለቲካ ቡድን ለመለየት ጊዜ ይወስዳል። ፖሊስ ትክክለኛ ምርመራ ያድርግ። ለአሁኑ ያለ ማስረጃ ወደ የትኛውም ቡድን ጣት መቀሰር ከፍተኛ ግጭት ውስጥ ስለሚያስገባን በግምት ከማውራት መቆጠብ ያስፈልጋል አልኩት። ከባለስልጣኑ የሰማሁትን ወዲያው በፌስቡክ ተለጥፎ አየሁት። የመንግስት ባለስልጣናት ገና ሬሳው እንኳን ሳይመረመር ያለማንም ማስረጃ ግድያውን በፖለቲካ ቡድን ላይ ለማላከክ መሞከራቸው በኦሮሞ መካከል እንዲሁም ከሌሎች ብሔር ብሔረሰቦች ጋር ግጭት ሊፈጥር እንደሚችል ሰጋሁ። የተወሰኑ የቄሮ አስተባባሪዎችና ውጭ ሀገር ያሉ ምሁራንን አነጋግሬ ህዝቡን በጎሳና በብሔር የማጣላት ሴራ ሊኖር ስለሚችል በንቃት ተከታትለን ማክሸፍ እንዳለብን ተስማማን። ሌላ ባለስልጣን በእኩለ ሌሊት ደውሎ መንግስት ለሀጫሉ መንግስታዊ የቀብር ስነ ስርዓት ለማድረግ ኮሚቴ እንዳቋቋመና ፊንፊኔ እንዲቀበር መወሰኑን ነገረኝ። ገና በማለዳ ቴሌቪዥን ስከፍት ግን ባለስልጣኑ ከነገረኝ በተቃራኒው እየተፈጸመ ነበር። አስከሬኑ ከሆስፒታል ወጥቶ ህዝቡ ወደ አምቦ ይዞት ሲሄድ ተመለከትኩ። መንግስት የጀግና አሸኛኘት አደርጋለሁ ብሎ አሁን አስከሬኑን እንዴት ለህዝብ አሳልፎ ሰጠ? በተጨማሪም ስለ ግድያው ሁኔታ የአስከሬን ምርመራ በእነዚህ ጥቂት ሰዓታት ውስጥ ተጠናቆ ለቀብር እንዴት ተዘጋጀ የሚሉ ጥያቄዎች ጭንቅላቴ ውስጥ ተመላለሰ። ስልኬን አንስቼ ማታ መንግስታዊ የቀብር ስነ ስርዓት እንደሚደረግ ለነገረኝ ባለስልጣን ስደውል መንግስት ሐሳቡን ቀይሮ አምቦ እንዲቀበር መወሰኑን ነገረኝ። ምክንያቱን ስጠይቀው በአጭሩ አላውቅም አለ በተበሳጨ ድምፅ። አስከሬኑን አጅበው ወደ አምቦ የሚሄዱ የመንግስት ባለስልጣናት እነማን እንደሆኑ ስጠይቅ ማንም የለም፣ ህዝቡ ነው እየወሰደ ያለው አለኝ። የኦሮሞ የአይን ብሌን የሆነ ለህዝብና ለሀገር ትልቅ አስተዋጽኦ ያደረገ እንደ ሀጫሉ ያለ ሰው አስከሬኑ እንዲሁ ይጣላል ብዬ በጣም ተናደድኩ። ውስጤ ተቃጠለ። ማታ ከጠባቂዎቼ ጋር ስናወራ አስከሬኑ ወዳለበት ሆስፒታልም ሆነ ወደ ቀብር ስነ ስርዓት መሄድ አደጋ አለው ብለው ስለተማጸኑኝ ላለመሄድ ተስማምቼ ነበር። ከባለስልጣኑ የሰማሁት ነገር ግን አሳበደኝ፣ ደሜን አፈላው። የሞትኩት እኔ ብሆንና አስከሬኔ ተመሳሳይ ሁኔታ ቢያጋጥመው ሀጫሉ ቤቱ ተቀምጦ ይመለከተኝ ነበር ብዬ ራሴን ጠየቅኩ። አእምሮዬ የሰጠኝ መልስ ሀጫሉ ለእኔ ይቅርና ዛሬ ቀብሩን ያሳነሱ የመንግስት ባለስልጣናት ቢሞቱ ታሞ አልጋ ላይ ቢውል እንኳን አይቀርም፣ በቃሬዛም ቢሆን ታዝሎ ሁላችንንም በመጥራት አነሳስቶ ይወስደናል የሚል ነበር። ወዲያው በቀብር ስነ ስርዓቱ ላይ መገኘት አለብኝ ብዬ ወሰንኩ። ጠባቂዎች የሚያውቁት ማታ አውርተን እንደተስማማ ነው ወደ ቀብር እንደማልሄድ ነው።
ለመሄድ እንደወሰንኩ ሲሰሙ በድንጋጤ መጥተው በሩን ዘጉብኝ። ከተቀመጥኩበት እንዳልነሳም ከለከሉኝ። የቤት ዕቃዎችን ሰባብሬ ተነስቼ በጉልበት ወጣሁ። እንደወጣሁም ባለሀብቶችና ሽማግሌዎች ግቢ ውስጥ አየሁ። ከእኔ ጋር ሄደው ጉዳት እንዳይደርስባቸው በማሰብ ቤቴ ውስጥ ባለው ቢሮዬ ላናግራችሁ እፈልጋለሁ ብዬ ካስገባኋቸው በኋላ በጀርባ በመውጣት መኪና ውስጥ ገብቼ አመለጥኳቸው። ለፕሮፌሰር መረራ ጉዲና፣ አቶ በቀለ ገርባና ለሌሎች ደውዬ እንሂድ አልኳቸው። ሁሉም ተስማምተው ፕሮፌሰር መረራ ግን እንዳልሄድ ሲለምነኝ ቢያንስ ሸኝቼ እመለሳለሁ ብዬ አሳመንኩት። እኛ ስንደርስ አስከሬኑ ከአንድ ሰዓት በፊት ቢወጣም ከሆስፒታሉ 1 ኪሎ ሜትር ፈቅ አላለም። በጣም ብዙ ሕዝብ ስለነበር የመኪና መንገዱ ከመጨናነቁም በላይ ፊንፊኔ እንጂ አምቦ መቀበር የለበትም በሚል ተቃውሞ የአስከሬን መኪናው እንዳይንቀሳቀስ አግደውታል። ከኔ ጋር ያሉ ሰዎች ብዙ መኪናዎች ይዘው ስለነበር አስከሬኑን አጅበው ከነበሩት ውስጥ ድምፃዊ ገላና ጋሮምሳ መጥቶ አስከሬኑ ሳይበላሽ በፍጥነት ወደ ቀብር ቦታ እንዲደርስ መንገድ በማስከፈት እንድንረዳቸው ጠየቁኝ። አስከሬኑ ማቀዝቀዣ ባለው ተሽከርካሪ መጓጓዝ ሲኖርበት በአንድ የግል መኪና ውስጥ እንደተጫነ እናም ፀሐዩ እየበረታ ሲሄድ ሊበላሽ እንደሚችል ነገረን። ያሉንን መኪናዎች በሁለት ከፍለን አስክሬን የጫነውን መኪና ከፊትና ከኋላ አጅበን መንቀሳቀስ ጀመርን። ሕዝቡ ግን የአስክሬን መኪናው ከከተማ እንዳይወጣ ይቃወም ስለነበር በፈለግነው ፍጥነት ሊያስኬዱን አልቻሉም። መንገድ ሲዘጉብን ከመኪና ወርደን እየለመን መጓዝ ቀጠልን። ከከተማ በራቅን ቁጥር እንቅስቃሴው የበለጠ አስቸጋሪ ሆነ። ከቡራዮ አለፍ ስንል ከአምቦ አቅጣጫ የሚመጣ ሕዝብ በከባድ መኪና ሲኖትራክ መንገድ ይዘጋብን ጀመር። አንድ ሰው ቢላ አውጥቶ አንገቱ ላይ በማሳረፍ ራሴን ከምገድል አስከሬኑን መልሱት አለኝ። ተለማምጬ አረጋጋሁት። አንድ መስቀለኛ መንገድ ላይ ስንደርስ ደግሞ ሲኖትራክ ተንደርድሮ መንገድ በመዝጋት ማለፍ እንደማንችል ስናይ ገላና ለኦሮሚያ ፕሬዝዳንት ሽመልስ አብዲሳ ደውሎ ችግራችንን ነገረው። ሽመልስም አላስኬድ ካሏችሁ ወደ ከተማ ተመለሱና ፖሊስ ይላክላችኋል አለው። ወደ ኋላ ተመልሰን ቡራዮ ውስጥ አንድ ትንሽ ፖሊስ ጣቢያ ጋር ቆመን ብንጠብቅም ይመጣላችኋል የተባለው ፖሊስ የውሃ ሽታ ሆነ። እዚያ በቆየን ቁጥር የሰዎች ቁጥር እየጨመረ ከባድ አደጋ የመከሰት ዕድሉ እየሰፋ መምጣቱን አየን። ቦታው መሃል ከተማ በመሆኑ ግጭት ይፈጠራል ብለን ፈራን። ይህን በመረዳት ለታከለ ኡማ፣ በወቅቱ የአዲስ አበባ ከንቲባ፣ ደውዬ ምን ማድረግ እንዳለብኝ ጠየቅኩት። ከሽመልስ ጋር እንደተነጋገሩና አስከሬኑን ወደ ፊንፊኔ እንድንመልሰው ነገረን። ወደ ፊንፊኔ ከተመለስን አስከሬኑን ወዴት መውሰድ አለብን በሚለው ላይ ስንወያይ ሦስት አማራጮች ቀረቡ። የከንቲባ ቢሮ፣ ስታዲየምና የኦሮሚያ ባህል ማዕከል። የኦሮሞ ባህል ማዕከል የሚጠበቀው በኦሮሚያ ፖሊስ በመሆኑ ችግሮችን ለመቀነስ የተሻለ እንደሆነ ተስማማን። ከቡራዮ ተነስተን በፍጥነት መንገድ እያስከፈትን ከእግረኛው ሕዝብ አምልጠን ወደ ኦሮሞ ባህል ማዕከል አመራን። በዚህ ጊዜ የደረስንበትን ቦታ ሁሉ ለመንግሥት ባለሥልጣናት በስልክ እያሳወቅን ነበር። የኦሮሞ ባህል ማዕከል ግቢ በር ስንደርስ ፖሊሶች እንዳንገባ ከለከሉን። እየመጣን መሆኑን የመንግሥት ባለሥልጣናቱ ስላልነገሯቸው ከጠባቂዎቻችን ጋር ተፋጠጡ። ለታከለ ደወልኩለትና ስልኩን በሩ ላይ ለነበረው የፖሊስ አዛዥ ሰጥቼ ካነጋገረው በኋላ አስገቡን። ብዙም ሳይቆይ ታከለ መጣ። ኮሚሽነር ደቻሳ ቢቲማም ተከተለው። ሕዝቡ መንገዱን ስለዘጋውና አስከሬኑን ዛሬ ወደ አምቦ መውሰድ ስለማይቻል ለዛሬ እዚሁ አድሮ ነገ ወይም ከነገ ወዲያ የሽኝት ፕሮግራም አዘጋጅታችሁ ቢቀበር ይሻላል ስለው ታከለም መስማማቱን ገለጸ። የፀሐዩ ግለት አስከሬኑን እየጎዳው ስለሆነ ማቀዝቀዣ ያለው መኪና እንዲያመጡም ተግባባን። በመሃል ለታከለ የሆነ ስልክ ተደውሎለት ካናገረ በኋላ ፊቱ በድንጋጤ ክፉኛ ሲለወጥ አየሁ እና በመኪናዬ አብረን ሄደን ፍሪጅ እናምጣ አለኝ። ለእኔም የሆነ ባለሥልጣን ነገሮች ወዴት እያመሩ እንደሆነ የሚጠቁም መልእክት ልኮልኝ ስለነበር ታከለን ያስደነገጠው ጉዳይ ገባኝ። እኔን ከዛ ግቢ አስወጥቶ ሕይወቴን ለማዳን እንዳሰበ ብረዳም አብሬው መውጣቱ እኔንም እሱንም ለአደጋ እንደሚያጋልጥ ስለጠረጠርኩ አይ አንተ ራስህ ሂድና አምጣ አልኩት። ታከለ በወጣ በደቂቃዎች ውስጥ የሀገር መከላከያ ሰራዊት ወታደሮች መጥተው አስከሬኑን አምጡ አሉን። ይኸው ውሰዱ አልኳቸው። ሲደርሱ መሬት ላይ ተቀምጬ ነበር። ሲላኩ የጠበቁት ሁኔታና በዓይናቸው ያዩት ነገር የተለያየ ሆኖ ስላገኙት ግር እንዳላቸው ከፊታቸው ገጽታ ይነበባል። አስከሬኑን አንሰጥም የምንል መስሏቸዋል። እዚያ የነበረው አዛዥ በያዘው ሬዲዮ እንደተባለው አይደለም ብሎ በአማርኛ ሲያወራ ሰማሁ። አዛዡን በእጁ ጠራሁትና ምን ነው ችግር አለ እንዴ ብዬ ስጠይቀው ያገታችኋቸው የመንግስት ባለስልጣናት የት ናቸው አለኝ። ያገትነው ባለስልጣን የለም፣ ከንቲባ ታከለ እዚህ ነበር፣ እሱም አሁን ወጣ አልኩት። አዛዡ አሁንም ከፊቱ ላይ ግራ መጋባት ይታያል። በሬዲዮ ተናግሮ ተመለሰ። ይህ በእንዲህ እንዳለ ተጨማሪ የኦሮሚያ ፖሊስ ልዩ ኃይል መጥቶ የመከላከያ ወታደሮችን ስለከበበ የከፋ ውጥረት ተፈጠረ። ሶስት የታጠቁ ኃይሎች ተፋጠጡ። የሀገር መከላከያ ሰራዊት፣ የኦሮሚያ ፖሊስና የእኔ ጠባቂዎች። ሶስቱም መሳሪያዎቻቸውን ባቀባበሉበት ድንገት ሊታኮሱ ስለሚችሉ የሰራዊቱን አዛዥ ጠርቼ ይህ ፍጥጫ አስፈሪ ነው፣ ድንገት አንድ ጥይት ከተተኮሰ ሁላችንም ማለቃችን ነው። ስለዚህ አንተ ወታደሮችን አስወጣ፣ እኔም የሚጠብቁኝን ልጆች ትጥቅ አስፈታለሁ። ከዚያም የኦሮሚያ ፖሊስ ሁኔታውን እንዲቆጣጠር እናደርጋለን አልኩት። እሱም ተስማምቶ ሄዶ በሬዲዮ ከተነጋገረ በኋላ ኃይሉን ከእኛ አራቀ። የኦሮሚያ ፖሊስም ከቦ ይጠብቀን ገባ። ቀጥሎ አንድ የኦሮሚያ ፖሊስ አዛዥ መጥቶ በቁጥጥር ስር አውሏቸው ተብለናል አለ። ምንም ችግር የለውም፣ ወዲህ ተጠጋና እንነጋገር ብየው ፈራ ተባ እያለ ወደ መኪና ይዤው ገባሁ። አታስብ፣ የሚጠብቁኝን ልጆች አስፈታለሁ፣ አንተ ተረጋግተህ ፖሊሶቹን አረጋጋ አልኩት። ወዲያው የጥበቃዎቹ አዛዥ የሆነውን ጌቱ ተረፈን ጠርቼ የታጠቀውን መሳሪያ ለፖሊስ አዛዡ እንዲያስረክብ አደረግኩት። እሱም በስሜት እያለቀሰ ሰጠው። የሌሎቹንም ልጆች መሳሪያ ተቀብለህ ለፖሊስ ስጥ አልኩት። ከዚያ እኔና በቀለ ከፖሊስ አዛዡ ጋር በእኔ መኪና መሄድ ስንጀምር ሐምዛ ቦረና ከጀዋርና ከበቀለ አልነጠልም በማለት ፖሊሶችን ለምኖ ተቀላቀለንና እዚያው ግቢ ውስጥ ወዳለው የኦዴፓ ቢሮ አመራን። እዚያም በረንዳ ላይ ከ3 ሰዓት በላይ ቆየን። መታሰራችን ግልጽ ስለነበር በቀለ እስር ቤት ውስጥ ምን እንደሚጠብቀን ከልምዱ በመነሳት እየነገረን የስነ ልቦና ዝግጅት እንድናደርግ ማስረዳት ጀመረ። አመሻሹ ላይ የፌዴራል ፖሊሶች ሊወስዱን መጡ። የኦሮሚያ ፖሊሶች እኛን ላለማስረከብ ቢያንገራግሩም አረጋግተናቸው ብረት ለበስ በሆነው የፌዴራል ፖሊስ መኪና ውስጥ ገባን። አልጸጸትም። ምዕራፍ 10 ረጅሙ እረፍት አበቃን። ሰላም።